አሜሪካውያን 47ኛውን ፕሬዝዳንታቸውን ቃለ መሐላ አስፈጽመው ዛሬ ወደ ዋይት ሀውስ እያስገቡ ናቸው። ትራምፕ ለሁለተኛ ጊዜ ፕሬዝዳንታዊ ቃለ መሐላ ፈጽመው ከ4 ዓመታት በፊት ወደ ለቀቁት ቤተ መንግስት እየተመለሱ ነው። የአሜሪካ ቆፈንና ቁር የበዓለ ሲመት ዝግጅቱን በአዳራሽ ውስጥ እንዲሆን ቢያስገድድም የሚፈለጉት መሪዎች ከተለያየ የዓለም ክፍል ተጋብዘዋል። ትራምፕ ኑ ደስታዬን ተካፈሉ፣ ኑ ድግሴን ታደሙልኝ ብለው ብጤዎቻቸውን ጠርተዋል። እንደሳቸው ቀኝ አክራሪዎቹን፣ እንደሳቸው መጤ ጠሎቹን፣ እንደሳቸው የዓለምን ነባር ስርዓትን የሚያወግዙትን መጥታችሁ ታደሙ ብለዋል። እናም ስደተኛ የሚባል ነገር በምድሬ ላይ እንዳላይ የሚሉት ቪክቶር ኦርባን ከሃንጋሪ ተጋብዘዋል። ትራምፕ "Make America Great Again" እንደሚሉት ሁሉ "Make Argentina Great Again" የሚሉት የአርጀንቲናው ዣቪየር፣ የምርጫው ዕለት የትራምፕ ድል የላቲን አሜሪካውያን ሁሉ ድል ነው ብለው ያሞካሹት ዳንኤል ኖቦአ ከኢኳዶር፣ Trump of the Tropics የሚል ቅጽል ስም የወጣላቸው የብራዚሉ ቦልሶናሮ ተጋብዘዋል። ትራምፕ እሳቸውን የሚመስሉ የዘመናችን ፖለቲካ ሳይንቲስቶች strongman ና far right እያሉ የሚጠሯቸውን የቀድሞም የአሁንም ፖለቲከኛና መሪዎች ጋብዘዋል። በዚህ በዓለ ሲመት ላይ እንድገኝ እፈልጋለሁና ጋብዙኝ ያለ፣ ይህንንም ጥያቄ አቅርቦ ያልተጋበዘ የአገር መሪ ከአብይ ውጭ ስለመኖሩ የታወቀ ነገር የለም። የብልጽግናው መንግስት ጠቅላይ ሚኒስትር ግን ይህንን በዓለ ሲመት ለመታደም ፈልገው ጥሪም እንዲላክላቸው ጠይቀው ሳይጋበዙ ቀርተዋል። ይህንን አስመልክቶ ኢትዮ ፎረም ከዲፕሎማቲክ ምንጮቹ ያገኘውን መረጃ ባሳለፍነው ሳምንት መዘገቡ አይዘነጋም። የብልጽግናው አገዛዝ አለቃ በውጭ ጉዳይ መስሪያ ቤታቸው በኩል በዚህ በዛሬው የዶናልድ ትራምፕ ድግስ ላይ የመገኘት ፍላጎታቸውን አበክረው ገልጸው ነበር። በእርግጥ ኢትዮጵያ መታደም ትፈልጋለች በሚል መልክ አቅርበውት እንደነበር ታውቋል። ኢትዮጵያ ሲሉ ራሳቸውን እያሉ መሆኑ አሻሚ አይደለም። ራሳቸውን እንደ ንጉስም እንደ ኢየሱስም የሚመለከቱት ጠቅላይ ሚኒስትሩ ኢትዮጵያ ሲሉ እሳቸውን መሆኑን ከዚህ በፊት ካደረጓቸው ንግግሮች መረዳት ይቻላል። መቼም ኢትዮጵያን ጋብዙልኝ ብለው ቢፈቀድላቸው አረጋ ከበደን ከባህር ዳር ወይም ብርሃኑ ጁላን ከጦር ኃይሎች እንደማይልኩ የታወቀ ነው። ኢትዮጵያ መገኘት ትፈልጋለች ሲሉ የጎጃም አርሶ አደር ወይም የአርሲ ገበሬ ይገኝልኝ እያሉም እንዳልሆነ ግልጽ ነው። በእርግጥ ጠቅላይ ሚኒስትር አብይ እንኳን ደስ አለህ ብለው ለዶናልድ ትራምፕ መመረጥ አድናቆታቸውን የገለጹት ገና የምርጫው ውጤት ሳይታወቅ ነበር። የ Electoral College ውጤቱ ገና 266 ላይ እያለና ራሳቸው ትራምፕም አሸንፌያለሁ ብለው ሳይናገሩና ሳያውጁ ምርጫውን በማሸነፍና ወደ አሜሪካ ፕሬዚዳንትነት ዳግም በመመለሶ እንኳን ደስ አሎት በማለት ነበር አለሁ ለማለት የሞከሩት። ሆኖም የዶናልድ ትራምፕን ቀልብ አልሳቡም። ፕሬዚዳንት ትራምፕ ምርጫውን ባሸነፉ በማግስቱ ስልክ የደወሉት ወደ አዲስ አበባ ሳይሆን ወደ ናይሮቢ ነበር። ፕሬዚዳንት ዊልያም ሩቶ ጋር ደውለው ከአንተ ጋር መስራት ፍላጎቴ ነው ብለዋቸዋል። ይህ በዲፕሎማሲ ቋንቋ የአካባቢው መሪ ወይም anchor state ኬንያ ነች ማለት ነው። ይህንን ያህል ተዘንግተው በዚህ ደረጃም ከቁብ የሚቆጥራቸው ሰው አጥተው ያሉት ጠቅላይ ሚኒስትሩ አሁን ደግሞ በበዓለ ሲመትህ ላይ ኢትዮጵያ መገኘት ትፈልጋለች ብለው ቢጠይቁም የትራምፕን ቀልብ አልሳቡም። ጥያቄያቸው በአዛውንቱ ፕሬዚዳንት ጆሮ ውስጥ ተደማጭ አልሆነም። እናም አልተጋበዙም። ድንኳን ሰብረውም አልሄዱም። በእርግጥ ድንኳን ቢሰብሩም በሳቸው አልተጀመረም ነበር። ከዚህ በፊትም የአስተዳደር ባህሪውና ፖለቲካዊ፣ ዲፕሎማሲያዊና ኢኮኖሚያዊ እውቀቱ ከእሳቸው ጋር በእጅጉ የሚመሳሰለው ኢዲ አሚን ዳዳ ድንኳን ሰብሮ ዓለምን ጉድ አስብሎ ነበር። አብይ ለትራምፕ ያላቸውን ያለሁልህ ደጅ ጽናትና ትራምፕ ለአብይ ያላቸውን አስተያየት ከመመልከታችን በፊት ይህንን የኢዲ አሚን ዳዳን ታሪክ እናስታውስ።
Speaking as a great man who is the conqueror of the British Empire.
ኢዲ አሚን ዳዳ ከጠቅላይ ሚኒስትር አብይ ጋር የሚለየው እጅግ በጣም በጥቂት ነገሮች ብቻ ይመስላል። በኪሎ፣ በቁመትና የራሱን አገር ሕዝብ ከጎረቤቶቹ ጋር ሆኖ ባለመጨፍጨፉ አሚን አብይን ይበልጣል። ሁለቱን ከሚያመሳስላቸው አያሌ ነገሮች አንዱ የውጭ ግንኙነት ስራቸው ነው። አሚን ልክ እንደ አብይ በመጀመሪያዎቹ የስልጣኑ ዓመታት ከምዕራባውያኑ አድናቆት የሚቸረው የሚደነቅ የኡጋንዳ ፕሬዝዳንት ነበር። በተለይ የቀድሞቹ የአገሩ ቅኝ ገዢዎች እንግሊዛውያን የሚያወዳድሱት ሰው ነበር። የገንዘብና የዲፕሎማሲ ድጋፍም ያጎርፉለት ነበር። እሱም ሆድ ቁርጠት ሲያመውም በትልቅ ገንዳ ላይ መዋኘት ሲያሰኘውም በሮ የሚገኘው ለንደን ነበር። እሱ የእንግሊዝ ቤተኛ ነበር። ሆኖም በራሱ ሕዝብ ላይ የሚያደርሰው ጭከናና በደል እየከፋ ሲመጣ በመጀመሪያ የተጣላው ከራሳቸው ከእንግሊዞቹ ሆነ።
ከኢዲ አሚን ጋር ቅልጥ ያለ አለመግባባት ውስጥ የገቡት እንግሊዞች በ1977 እንደ አውሮፓውያን አቆጣጠር የኤልሳቤጥን የንግስና በዓል 25ኛ ዓመት ለማክበር አገር አንቀጥቅጥ ድግስ ደገሱ። ከዓለም ሁሉ በርካታ መሪዎችም ተገኙ። ሆኖም ኢዲ አሚን ዳዳ በዚህ ግብዣ ውስጥ አልተካተተም። እሱ ግን ወሰነ። ባልጠራም በዚህ ስነ ስርዓት ላይ እገኛለሁ ብሎ ከሌላኛው ብጤው የሊቢያው ጋዳፊ አውሮፕላን ተዋሰ። ከዚያም ወደ እንግሊዝ በረረ። ለንደን ደርሶ ዝግጅቱ በቤኪንግሃም ቤተ መንግስት ግቢ ውስጥ እየተከናወነ እያለ በፓራሹት እወርዳለሁ፣ ይህ ለንግስቲቱ ያለኝን ክብርና አድናቆት የምገልጽበት ነው አለ። የአየር በረራ ተቆጣጣሪዎች የመጣህበት አውሮፕላን አልተመዘገበምና እንኳን አንተ አውሮፕላንህም በዚህ የበረራ መስመር ውስጥ የለምና በእንግሊዝ መሬት ላይ አይወርድም አሉት። አሚን ተደፈርኩ ብሎ ተበሳጨ። በፓራሹት ወርጄ surprise ላድርጋችሁ ባልኩ ባትጠሩኝም ቂም ሳልይዝ በበዓሉ ላይ ልገኝ ብዬ በመጣሁ እንዴት እከለከላለሁ አለ። ጉዳዩ መጀመሪያ ለውጭ ጉዳይ ሚኒስትሩ ዴቪድ ኦይን በመቀጠል ለጠቅላይ ሚኒስትሩ ጄምስ ደረሰ። በፓራሹት የመውረድ እቅዱ ይቅር፣ አውሮፕላኑ ግን ይረፍ፣ ለኡጋንዳ ሕዝብ ክብር ስንል ባንጋብዘውም በዝግጅቱ ላይ እንዲታደም ይፈቀድለት ብሎ የእንግሊዝ መንግስት ሲወስንለት አውሮፕላኑም አረፈ። ወደ ዝግጅቱ ቦታም ሄደ። በአማርኛ ድንኳን ሰባሪ፣ በእንግሊዘኛ unwelcome guest በሚባለው አኳኋን በዚያ ደማቅ ስነ ስርዓት ላይ ሳይጠራ ተቀላቀለ።
If you try, you will be defeated. For I am the world's strongest general.
He declared himself.
የንግስታቸውን 25ኛ ዓመት የብር ኢዮቤልዩ በዓል ለማክበር በተገኙት ወግ አጥባቂዎቹ እንግሊዞችና በበርካታ እንግዶች ፊት የተገኘው ኢዲ አሚን ዳዳ ንግግር ካላደረግሁ ብሎ አስቸገረ። The Story of Africa's Icon of Evil የሚለው መጽሐፍ እንደሚተርከው በዚያ መድረክ ላይ አሚን ንግግር ካላደረግሁ ብሎ የፈጠረው ግርግር በዲፕሎማሲው ዓለም ያልተለመደ ነበር። እንዲያም ሆኖ ለድንኳን ሰባሪው ፕሬዝዳንት ፈቀዱለት። ንግግር ሊያደርግም ከአትሮኖሱ ፊት ተሰየመ። ንግሥት ሆይ፣ እናንተ የእንግሊዝ መንግስት ሹማምንት ሁሉ ያደረጋችሁልኝ ልብ የሚያሞቅ አቀባበል እንዳመሰግናችሁ የሚያስገድደኝ ነው በማለትም ድንኳን ሰብሮ በተገኘበት ሳይጠራ በመጣበት ድግስ ላይ ራሱን እንዳስፈላጊ ፍጡር ቆጠረና ቀጠለ። እናንተ የእንግሊዝ ባለስልጣናት ምስጋና ይድረሳችሁ። በእርግጥ ንግሥቲቷ ረስታኝ ነበር። እዚህ መድረክ ላይ እንድገኝም ሳትጠራኝ ቀርታለች። ሆኖም እኔ ዘመድ የምዘነጋና ባለውለታዬን የምረሳ ሰው አይደለሁም። መጥቻለሁ። የመጣሁትም ይህንን ክብር ይመጥናል ብዬ ባሰብኩት ቅንጡ አውሮፕላን ነው። አሁን ለአንቺ ለንግሥቲቷ የማቀርብልሽ ጥሪ ኡጋንዳን እንድትጎበኝ ነው። እኔ አሁን በጣም ስለጠገብኩ ከዚህ በላይ መናገር አልችልም። ሆዴ ሞልቶብኛል። አንቺም ወደ ኡጋንዳ ስትመጪ ብዙ የከብት ስጋ አብልቼ እንደማጠግብሽ ቃል ገባልሻለሁ። ይህንን መድረክ ከመልቀቄ በፊት ሁላችሁም ተነሱና የኡጋንዳና የእንግሊዝን ብሔራዊ መዝሙሮች እንዘምር በማለት ሲናገር ብዙ አግራሞት፣ የበረከተ ግራ መጋባት እንደታየ በታሪክ ጸሐፊዎች ዘንድ ተመዝግቦለታል። ዛሬ ምንም እንኳን ጠቅላይ ሚኒስትር አብይ ጋብዙኝ ብለው በጠየቁበት መድረክ ባለመጠራታቸው ተቆጥተው እንደ ኢዲ አሚን ዳዳ ድንኳን ሰብረው የመጣውም ይምጣ ብለው ዋሽንግተን ባይሄዱም ይህንን ቢያደርጉ ግን የመጀመሪያው አፍሪካዊ መሪ አይሆኑም ነበር። ምናልባት የተገዙ ደጋፊዎቻቸውም መሪያችን በአሜሪካ ድግስ ላይ በድንገት በመገኘት ዓለምን አስደመሙ ብለው በመናገር ውርደትን ሊሸፋፍኑ ይችሉ ነበር። ሆኖም ጠቅላይ ሚኒስትሩ ኢትዮጵያ መገኘት ትፈልጋለችና ጋብዟት ብለው ያቀረቡት ጥሪ ምላሽ ሲያጣ አርፈው ተቀምጠዋል። እንዲህ ያለ አዋራጅ ዲፕሎማሲ ግን ኢትዮጵያ ገጥሟት የሚያውቅ አይመስልም። በአሜሪካ ፕሬዝዳንታዊ በዓለ ሲመት ታሪክ በሥነ ስርዓቱ ላይ በመገኘት ቀዳሚዋ አፍሪካዊት ሀገር ኢትዮጵያ ነበረች። በ1961 ጆን ኤፍ ኬኔዲ ሲመት ሲያካሂዱ ቀዳማዊ ኃይለ ሥላሴ በክብር ተጋብዘው በዋሽንግተን ዲሲ ተገኝተዋል። እንዲህ ያለ የክብር ግብዣ የሚላክላትና በአፍሪካም ቀድማ በመጋበዝ ባለታሪክ የነበረችው ኢትዮጵያ ዛሬ ደግሞ ጋብዙኝ ብለው የሚጠይቁ ግን ደግሞ የማይጋበዙ መሪን ይዛ ተቀምጣለች። በእርግጥ ጠቅላይ ሚኒስትር አብይ በበዓለ ሲመት ላይ እንድገኝ ጋብዙኝ ከማለትም በፊት ሽልማት አሸልሙኝ ብለው ለሎቢስት ገንዘብ ሲከፍሉ ሕዝብ ይቅርታ ይጠይቀኝ ብለው ካድሬዎቻቸውን ሲያሰማሩም ከዚህ በፊት ታይተዋል። ይህንን ሽልማት ለማግኘት 8.6 ሚሊዮን ዶላር ማውጣታቸው በወቅቱ መዘገቡ አይዘነጋም። የጠቅላይ ሚኒስትሩ ስም ከደም አፋሳሽ ጦርነት፣ ዘር ማጽዳት፣ ዘር ማጥፋትና የጦር ወንጀል ጋር በስፋት የሚነሳበት፣ ዓለም ሁሉ እያየና እየሰማም የተባበሩት መንግስታት የባለሙያዎች ቡድን የአብይ አህመድ ጦርና ተባባሪዎቹ አሰቃቂ ወንጀሎችና አስገድዶ መድፈሮች እንደፈጸሙ ሪፖርት ያቀረበበት፣ በአማራና ኦሮሚያ ክልሎችም እንዲህ ያሉ ጦርነቶችን እያካሄዱ እንደሆነ የሚዘገብበት ወቅት ነበር ይህ ሽልማት የሚሰጣቸው።
ሰሞን ይህ ያሳሰባቸው ጠቅላይ ሚኒስትሩም የቀድሞ የካቢኔ ጉዳዮች ኃላፊያቸውንና በአሁኑ ወቅት በጣሊያን ሮም የሚገኙትን አምባሳደራቸውን ወይዘሮ ደንቢቶ አምቢሳን፣ በፋኦ የኢትዮጵያ ተወካይ ሆነው የተቀመጡትን ካባ ኡርጌሳን መደቡ። በደም አፋሳሽ ጦርነት ስማቸው የናኘው አብይ የፋኦን አግሪኮላ ሽልማት በማግኘት ኢትዮጵያ በምግብ ራሷን እንድትችል አደረጉ ለመባል ፈልገው ባካሄዱት በዚያ ዘመቻ ዋና አስተባባሪው አሁን እየተሰናበቱ ያሉትና የጦርነት ፍላጎታቸውን ሲተባበሯቸው የነበሩት የአፍሪካ ህብረት ኮሚሽን ሊቀመንበሩ ሙሳ ፋኪ ነበሩ። ይህንን ሁሉ ለማከናወን በጠቅላላ 8.6 ሚሊዮን ዶላር ወይም በወቅቱ ምንዛሬ 498 ሚሊዮን ብር ወጪ ማድረጋቸው ተሰማ። ያ ሰሞን ኢትዮጵያ ስሟ በረሃብ የናኘበት፣ በርካቶችም በምግብ እጦት የሚረግፉበት ወቅት፣ እሳቸው ግን በምግብ ራስን አስችለዋል ተብለው ሽልማቱ ሲሰጣቸው መልከጥፉን በስም ይደግፉ እንዲል ተረቱ የሎቢ ስራውን ያሰሩት፣ ከዚህም ላይ የድርሻቸውን እንደወሰዱ የተነገረላቸው የአፍሪካ ህብረትና የአብይ ባለስልጣናት በአዳራሹ ተገኙ። ቆመውም አጨበጨቡ። የአሜሪካን መንግስት ጋብዘኝ ብለው እንደጠየቁት ሁሉ ፋኦን ሸልመኝ ብለው የገዙትን ሽልማት ባሳለፍነው ዓመት ከተቀበሉ በኋላ የተሰማው ዓለም አቀፍ ተቃውሞና የሰብአዊ መብት ድርጅቶች ቁጣ አይረሴ ሆኖ አልፏል። በእርግጥ በዓለም አቀፍ ሚዲያና ዲፕሎማሲያዊ ኮሪደሮች ላይ እንደ ጦር ወንጀለኛና የዘር ማጥፋት ጦረኛ የሚቆጠረውንና የሚጠራውን የጠቅላይ ሚኒስትሩን ገጽታ ለመገንባት ተብሎ በተባበሩት አረብ ኤምሬቶች አማካኝነት አንድ የሎቢስት ኩባንያ መቋቋሙ ሲነገር ነበር። ጠቅላይ ሚኒስትር አብይ በተለያዩ መድረኮች ላይ እንዲገኙ፣ ዩኒቨርሲቲዎች የክብር ዶክትሬት እንዲሰጧቸው፣ የአየር ንብረት ለውጥ ተቋማት እንዲሸልሟቸው ወዘተ ጥረት የማድረግ ተልዕኮ የነበረው ይህ የሎቢ ድርጅት ከአንድ ዓመት በፊት በተባበሩት አረብ ኤሚሬቶች አዘጋጅነት በተካሄደው የኮፕ 28 የአየር ንብረት ለውጥ ስብሰባ ላይ ሽልማት ለማሸለም ተንቀሳቅሶ እንደነበር በወቅቱ ተዘግቧል። ጠቅላይ ሚኒስትር አብይ ተከልኩት የሚሉትን ችግኝ አሃዝ ጠርተው እውቅና ይሰጠኝ የሚል ጥያቄ ማቅረባቸውን ተከትሎ ይኸው ድርጅት ሙከራ ያደረገ ቢሆንም በዓለም የአየር ንብረት ለውጥ የአሜሪካ ፕሬዚዳንት ልዩ መልእክተኛ የሆኑት የቀድሞው የውጭ ጉዳይ ሚኒስትር ጆን ኬሪ በመቃወማቸው ሳይሳካ ቀርቷል። ጆን ኬሪ ቁጥር ለጠራ መሪ ሁሉ ሽልማት ሊሰጥ እንደማይገባና ተጨባጭ የሚባለው ለውጥ በገለልተኛ አካል ተጣርቶ ለዓለም የአየር ንብረት ጥበቃ ያበረከተው አስተዋጽኦ ካልታወቀ በቀር ሽልማት ሊሰጥ አይገባም በማለታቸው ጠቅላይ ሚኒስትሩ ያቀረቡት የሸልሙኝ ጥያቄ ሳይሳካ ቀርቷል። ከዚያ በኋላም ጠቅላይ ሚኒስትሩ በችግኝ ተከላ ወይም በስንዴ እርሻ አሳካውት የሚሉትን ጉዳይ እውቅና የሚሰጥ ተቋም ፍለጋ ከተወጣ በኋላ ነው የእሳቸውንና የአፍሪካ ሕብረት ሹሞቻቸውን ያሰማሩበትን የሽልማት ግዢ ያከናወኑት። ይህ የፋኦ አግሪኮላ ሽልማት ለሙስና የተጋለጠ ነው በሚል በዓለም አቀፍ ደረጃ ክብደት ከማይሰጣቸው ሽልማቶች አንዱ ነው። የብልጽግናው ባለስልጣናትና ሚዲያዎች እንዲሁም የእሳቸው ጽሕፈት ቤት ግን ስለዚህ ሽልማት ብዙ ሲናገሩ ወራትን አሳልፈዋል። በአሜሪካ ፕሬዝዳንታዊ በዓለ ሲመት ላይ እንድገኝ ጋብዙኝ ከሚለው ጀምሮ ሽልማት አሸልሙኝ የሚሉት ጠቅላይ ሚኒስትር አብይ ሕዝብ ይቅርታ እንዲጠይቀኝ አድርጉ ብለውም ካድሬዎቻቸውን አሰማርተው ባሳለፍነው ዓመት ውሃ ጠማኝ ባለ ጥይት ያዘነቡበትን፣ የአስተዳደር ጥያቄ በማንሳቱ የህዳር አህያ ብለው የዘለፉትን የጉራጌን ሕዝብ ይቅርታ ጠይቀኝ ብለው ሰልፍ ማስወጣታቸው አይዘነጋም። እስካሁን በእሳቸው ጥያቄ ተማጽኖና ግዢ ከተከናወኑላቸው ጉዳዮች መካከልም የወልቂጤው ሕዝብ ይቅርታና የፋኦ አግሪኮላ ሽልማት ይጠቀሳሉ። ካልተሳኩላቸው ጉዳዮች መካከል ደግሞ በአሜሪካ ፕሬዝዳንት በዓለ ሲመት ላይ ለመገኘት ያደረጉት ሙከራና ያቀረቡት ጥያቄ ይመዘገባል።
God bless the USA.
አሜሪካኖች ተሰልፈው የመረጧቸውን 47ኛ ፕሬዝዳንታቸውን ቃል አስገብተው ወደ ዋይት ሀውስ ያስገባሉ። በአሜሪካ ምድር 47 ፕሬዝዳንቶች 60 ጊዜ ቃለ መሐላ ፈጸሙ ብሎ ታሪክም ይመዘግባል። ዘንድሮ የአገራቸው ውርጭ ከዜሮ በታች 19 ደርሶ በዓለ ሲመቱን በአደባባይ ለማድረግ አላስቻለም። ትራምፕ በካፒቶል ሮቱንዳ አዳራሽ ውስጥ ይህንን ዝግጅት እንዲካሄድ ያደረግኩት በቅዝቃዜና ከባድ ነፋስ ምክንያት ማንም ሰው እንዲጎዳብኝ ስለማልፈልግ ነው በማለት ጽፈዋል። እናም ከሮናልድ ሬገን ወዲህ ለመጀመሪያ ጊዜ፣ ከ40 ዓመታትም በኋላ ለመጀመሪያ ጊዜ በዓለ ሲመታቸውን በአዳራሽ ውስጥ ያደረጉ ፕሬዝዳንት ሆነዋል። የ78 ዓመቱ አዛውንት ለሁለተኛ ጊዜ ተመርጠው 47ኛው ፕሬዝዳንት ከመሆናቸው በፊት በነበሩት 222 ዓመታት ውስጥ ልክ እንደሳቸው ምለው አሜሪካን ከመሩት ሰዎች መካከል አራቱ በሰው እጅ ተገድለው አራቱ ደግሞ በህመም፣ በጠቅላላ ስምንቱ በስልጣን ላይ እያሉ ሕይወታቸው አልፏል። እስካሁን ምሎ ለተረከበው ስልጣን አልታመነም፣ እምነትም አጉድሏል በሚል ክስ የቀረበባቸውና በራሳቸው ፈቃድ ስልጣናቸውን የለቀቁት የዋተርጌት ቅሌት ሰለባው ሪቻርድ ኒክሰን ብቻ ናቸው። በመጀመሪያው ዙር የፕሬዝዳንትነት ዘመናቸው በአገሪቱ ምክር ቤት በተደጋጋሚ ስልጣናቸው ለክስ ቀርቦና አከራክሮ የነበረው ትራምፕ በምርጫ ዘመቻ ወቅት ከተከታታይ የግድያ ሙከራዎች አመለጡ እየተባለላቸው የቆዩት ፕሬዝዳንቱ ቀጣዮቹን 4 ዓመታት የአገራቸውን ብቻ ሳይሆን የዓለምን ፖለቲካ ስርዓት አዲስ መልክ እንደሚሰጡት ይጠበቃሉ። እናም ዛሬ ቃለ መሐላ ፈጽመዋል። መልካሙን ሁሉ መመኘት በዚሁ እንሰናበታለን።